ወረህመቱላሂ ወበረካቱህ። ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ? እኔ ሰላም ነኝ። ድምፄ ስለማልተኛ ጎረምሳ ድምፅ ስለሚመስል እንደዚህ ማለት መጥቻለሁ ማለት ነው። Prank መዘዝ ይህን ይመስላል ማለት ነው። ልጅቱም ደግሞ ራሷን ስታ ሐኪም ቤት ትገኛለች ማለት ነው። በ prank የተነሳ እሱም ደግሞ ሽማግሌ ልኬ አገባታለሁ ብሎ በመወሰን ላይ ነው ማለት ነው። እንግዲህ አወቅሽ አወቅሽ ቢሏት ቆቧን ቀዲያ ሰፋች ይላል የሀገሬ ሰው። ሞለቅ ሴቱን እኮ ነው። ስለዚህ አጉል በቃ አላዲን እንዲያው ሄዳችሁ ሄዳችሁ ጠነከራችሁ ጠነከራችሁ wow wow ሲባሉ ጊዜ የሰው ልጅ prank አደረግን ብለው መዘዝ ውስጥ ገብተዋል ማለት ነው። እሷም ያው ራሷን ስታ ከትዕቢት ከመሆን የተነሳ ማለት ስለማታውቅ የምትጠብቀው ነገር ስለሆነ እኔ በሷ አልፈርድም። እኔ የምለው አሁን ይሄ ቆይ እንደው እንዴት አሰባችሁት? ለነገሩ prank ስታደርጉ ማለት ይሄ ያስተምራል ብላችሁ ነው ወይስ ምን ብላችሁ ነው? አሁን የማያውቅ ሰው እኮ ያው አያውቅም ነው። የማያውቅ ሰው አያውቅም። የማያውቅ ሰው ደግሞ ያንን የሚያውቅ ሰው ይሄንን ነገር አድርገዋለሁ አይባልም። ሲጀመር እናንተ ይሄ እውቀት አይሉት ንቀት አይሉት ዝም ብሎ ኋላ የቀረ ነገር አለ አይደል? በቃ ለብር ብቻ ነው የምትሰሩት ማለት ነው። ሴት ልጅ እንደዛ አይደረግም። ያውም ደግሞ ስለ YouTube የማታውቅ ሴት ልጅ ማለት ነው። ይሄ አጉላ ወቅሻ ወቅሻ መዘዝ ውስጥ ከቷቸው ቁጭ ብሏል ማለት ነው። እድሜ ለኛ እድሜ ለመዳም ቅመሞች ጣራ አድርሰናችሁ ነበረ። ዛሬ ግን በገዛ እጃችሁ ወዲያችሁ ተዘፈቃችሁ ማለት ነው። እልምህም ልጅቱን ፈጣሪ እንዲያስችላት ተመኘሁ፣ ዱዓዬም ነው። ምክንያቱም ሴት በሴት አይፈርድም ይባላል እና በእሷ አንድም 0.5% የምፈርደው ነገር የለኝም by the way እኔ ማለት ነው። እና አላህ ያሽራት። ያው አሟት በሐኪም ቤት ውስጥ ነው መሰለኝ የምትገኘው። እሱም ደግሞ በቃ ሽማግሌ ላኩ እኔ ማግባት ወስናለሁ እያለ ብሏል ማለት ነው። እንደዚህ ያው ታሞ ተመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለና ወላሂ በጣም ነው ያሳዘነችኝ። እሷ በጣም ነው የተሰበረችው። በጣም ከመሰበሯ የተነሳ ከዛ ካሁለታ ቦታ ስትሄድ ደህና ነበረች፣ ግን አሁን ላይ ግን ያው በሐኪም ቤት ውስጥ ትገኛለች። በጣም ነው የምታሳዝነው። በማታስበው በማታውቀው ወይም ምንም በቃ ባልጠበቀችው ነገር እንደዚህ ስትሆን ማለት ነው። አንዳንድ ጊዜ ስርዓት ቢኖረን ጥሩ ነው። በስራችን ላይ ያው በራሳችን ጊዜ ራሳችን ስናጠፋው ጥፋቱም ጉዳቱም እኛው ላይ ይመጣል ማለት ነው። እና ደግሞ እንደዚህ እንትን ከማለት ይልቅስ አንዴ ተቀርጿል አይደለ? እሷ ደግሞ አሁን ለእሷ የሚቀላት የነበረው ቪዲዮን ብታጠፉላት ወይም ደግሞ ሲጀመር ባይፖሰትስ እንደዛ እንዲሆነች አይታችኋል። ስለዚህ ያንን ነገር አለመፖሰት ለእሷ ትልቅ ነገር ነው። ለእኔ አለመፖሰቱ እዛ ያሉ ሰዎች ብቻ ያዩት ይበቃል። ሽማግሎቹ ላይ በጣም ስታሳዝን ያ ሁላ ሰው በአስፋልት ሲመለከታት የእሷ ቅስም ሲሰበር ወላሂ በጣም ከባድ እኮ ነው። ቆይ ያንተስ ልጅ ብትሆን እህትህ ብትሆን መቼም ልጆች አሉ። ሴት ልጅህ ነገ መቼም ሰው የዘራውን ነው የሚያሄደው። እየዘራን የሄድንበትን መንገድ እየበቀለ ስለሚከተለን ማሰብ ነበረብህ። አቃጣሪውም እንደዛው ማለት ነው። አቃጣሪና አላህ የያዝልን። ስታቃጥር ኧረ የሰፈር ልጄ ናት፣ እንደገና ሲቀጥል ደግሞ ቤተሰቦቿስ ምን ይሉኛል፣ ጎረቤት አጣላለሁ ብላችሁ አለማሰባችሁ አሁን ደግሞ አብረህ ትልቅ ዝፍቅ ትዘፈቃለህ ማለት ነው። ከዛ በመቀጠል ባይፖሰት ኑሮ ቢያንስ ቀለል ይላችሁ ነበር ማለት ነው ሀሳቡ ሁሉ። ሚስትየቱም ያው ፈርዳበታለች ማለት ነው። ምክንያቱም ሴት ስለሆነች ነገ የእሷ ልጅ እንደዚህ ቢሆን ብላ ያው ስላሰበች በጣም ተደናግሯታል። እኔ መቼም አዝኛለሁ የምር በጣም ነው ያሳዘነችኝ። ሀታ ባለቤቱ ማለት ነው እንግዲህ አላህ ያሽራት ማለት ነው።